أول الأبواب باب نصر، وضربت تضرب ثانيا جرى، وفتحت تفتح ثالثا ورد، وعلمت تعلم رابعا يعد، وشرفت تشرف باب خامس، وحسبت تحسب باب سادس.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه ومن اقتفى أثره واتبع هديه إلى يوم الدين. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. من يطع الله ورسوله فقد رشد، ومن يعص الله ورسوله فلا يضر إلا نفسه ولا يضر الله تبارك وتعالى شيئا. أرسله بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا. بلغ الرسالة وأدى الأمانة ونصح للأمة، وكشف الله به الغمة، وجاهد في الله حق جهاده حتى أتاه الله اليقين. وتركنا صلى الله عليه وعلى آله وسلم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. اللهم صل وسلم وبارك على محمد وعلى آله وسلم محمد. السلام عليكم ورحمة الله تعالى وبركاته. መባዲእ አልዐሸራን ወስደናል አይደለም? እንደ ያለፈው ሳምንት መባዲእ አልዐሸራን ወስደን ነበረ እና ሰርፍ ሉገተ ወስጥላሐ ምን እንደሆነ ወስደናል። እንደዛም ደግሞ መውዱዑሁ ስለምን እንደሚያጠና፣ ትሩፋቱ ምን እንደሆነ፣ ግንኙነቱ ከሌሎች field ጋር፣ ማን ይሄን እንደመሰረተ። አዎ አውቃለሁ እንደጨረስን ኢንሻአላህ። ያው ለማስታወስ ያህል ነው። ونسبة والواضع ከዛ ስሙ ምን እንደሆነ ወሰን፣ ከዛ በኋላ ደግሞ ከምን እንደተወሰደ ማለት ነው። ከቁርአን፣ ከሐዲስ እና ከአሽዓር አልዓረብ ነው የተወሰደው ማለት ነው። በሸሪዓ ደረጃ እንዴት ይታያል ሰርፍ መማር ማለት ነው? ዋጅብ ነው ዋጅብ አይደለም? በሸሪዓ ደረጃ ማለት ነው። هل هو واجب أو غير واجب ይሄ ማለት ነው። እና ይሄ ነው ያኒ በጣም የተናገር ነበረና ዋጅብ የሆነው ለማስተማር ራሱን የጀባና ወይም ደግሞ ራሱን ሊያስቀምጥ የፈለገ ሰው ነው ዋጅብ የሚሆንበት፣ ፈርድ ዐይን የሚሆነው ማለት ነው። ወላኪን በማን ነው ዝም ብሎ ማለት ነው ከሞላ ጎደል ማወቅ ይሻላል ካለማወቅ ካለ ማለት ነው። ይህ በዚህ አይነት ሰው ማለት ነው ፈርድ ክፋያ የሆነ ማለት ነው። ፈርድ ዐይን አይሆንም ማለት ነው። ወላኪን ዓሊም ሆኖ ሙፍቲ ለሚሆን ሰውና ቁጭ ብሎ ፈትዋ የሚሰጥ ሰው ለማስተማር ራሱ ምንድነው ለማድረግ የፈለገ ሰው ሰርፍ ዋጅብ ይሆንበታል። ዋጅብ ማለት ፈርድ ዐይን ይሆንበታል ማለት ነው። ሚዛን አሰርፊ፣ ሚዛን አሰርፊ ምን ማለት ነው? የሰርፍ ሚዛን በምንድን ነው የሚመዘነው ከተባለ አስሉ የሚመዘነው በሶስት ፊደል ነው። በፋ፣ በዐይን፣ በላም ሁሉ ማለት ነው። ፈዓላ ይሄ ነው ማለት ነው። አሁን ፈዓላ ፋ ዐይን ላም፣ ይሄ ፈዓላ ሚዛኑ ሰርፊ ይባላል አይደል? ሚዛኑ ሰርፊ ይባላል። እና ፈዓላ አልፋኡ ወልዐይኑ ወላሙ፣ ፋ ፋኡል ከሊማ ትባላለች። ዐይን ዐይኑል ከሊማ ትባላለች። ላሟ ላመል ከሊማ ትባላለች። ለምሳሌ ኸረጃ፣ ኸረጃ ላሙል ከሊማ ምንድን ነው? ኸረጃ ላይ ላሙል ከሊማ ምንድን ነው? ላሙል ከሊማ ጂሟ ናት ማለት ነው። ላሙል ከሊማ ሶስተኛ ናት። ላሙል ከሊማ ኸረጃ። እሺ ዐይኑል ከሊማ ምንድን ነው? ዐይኑል ከሊማ ራ ናት። ፋኡል ከሊማ፣ ፋኡል ከሊማ ኻ፣ ይሄ ነው ማለት ነው። ኸረጃ፣ ኸረጃ እና ይሄ ኻ ፋኡል ከሊማ፣ ራ ፋ ዐይኑል ከሊማ፣ ጂሙ ደግሞ ምንድነው? ላሙል ከሊማ ማለት ነው። እዚህ ላይ ጥያቄ ይመጣል። ለምንድን ነው ለሚዛን ሶርፊ እነዚህ ሶስቱ ፊደል የመረጡት ከ28 ፊደሎች ወይም ደግሞ ከ29 ፊደሎች? ለምን? ለምሳሌ ሚምን፣ አይ መሰለን ገይንን፣ እንደዛ ደግሞ ቃፍ፣ ካፍ፣ ኑን፣ ዋው፣ ሃ ጂም፣ ስንት ሌሎች ፊደሎች አሉ። ለምን እነዚህ ሶስቱ መረጡ? طيب የምንለው ማለት ነው وإنما خصوا الميزان الصرفي بهذه الثلاث الكلمات ማለት ነው። ለምን ከተባለ حتى يكون አንደኛ ፋ ምንድነው መኽረጁ? ያ ጀማዓ ፋ መኽረጁ የት ነው? መኽረጅ طيب شفتين عينስ مخرج العين حلق اللام ላምስ ላም ሊሳን። ስለዚህ አሁን ምንድነው ሸፋን ወሰደ ማለት ነው። ሸፋ ከከንፈር የሚወጣው ማለት ነው። ሸፈቴን ማለት ምን ማለት ነው? ሁለት ከንፈር ማለት ነው። ألم نجعل له عينين ولسانا وشفتين አለ አላህ Subhanahu Wa Ta'ala። ألم نجعل له عينين ለዚህ በኒ አደም ልጅ ألم نجعل له عينين ሁለት አይን አልሰጠነውም አላረግንለትም። ولسانا እንደዛው ምላስ አላረግንለትም። وشفتين ሁለት ከንፈሮችን አልሰጠነውም። ስለዚህ ማለት ነው አንደኛ በፋ መጣ ማለት ነው። ፋኡል ከሊማ ምንድነው? ሐርፈ ሸፋ። ከዛ ደግሞ ማ የተዓለቁ ቢሐልቅ፣ ከዛ ደግሞ ቢዐይን። መኽረጅ አልዐይን የት ነው? አቅሰ አልሐልቅ፣ አድነ አልሐልቅ የት ነው የሚወጣው ቦታው? ወሰጥ አልሐልቅ። ثم لأقصى الحلق همز هاء ثم لوسطه فعين حاء أدناه غين خاء ها والقاف أقصى اللسان فوق ثم الكاف والوسط فجيم الشين ياء حافته إذ ولياء الأضراس من أيسر أو يمناها واللام أدناها لمنتهى واللام أدنى لمنتهاها والنون من طرفه تحت اجعلوا والراء يدانه لظهر أدخلوا አለ ጀዘርያ ላይ ማለት ነው። እና ይህ ሲሆን ማለት ነው ثم لأقصى الحلق همز ثم عين حاء أقصى الحلق ነው ማለት ነው። ثم لأقصى الحلق ثم لوسطه فعين حاء وسط الحلقين ማለት ነው። واللام ሊሳን ነው ማለት ነው። እና ስንት ነገር አጠቃለለ አሁን ይሄ ፋ አይን ላም ፋኡል ከሊማ አይኑል ከሊማ ላሙል ከሊማ ሶስት ነገር። አንደኛ ሸፈቴን፣ ሁለተኛ ሊሳን፣ ሶስተኛ አቅሰል ሐልቅ። ይሄን ሁሉ እንዲያጠቃልል ነው አሉ። ወላኪን ያው ይሄ በእጅቲሃዳቸው በጥረታቸው አስቀመጡት። ምን አላቸው? አንዳንድ ዑለማዎች ምን አሉ? كلام الذي قالوه እነዚህ አሁን ይሄንን የመረጡት ፋኡል ከሊማ፣ አይኑል ከሊማ፣ ላሙል ከሊማ አንዱ ከከንፈር እንዲሆን፣ አንዱ ደግሞ ከምላስ እንዲሆን፣ አንዱ ደግሞ ከወስጠል ሐልቅ እንዲሆን የመረጡት ይሄንን ቢሆንም አሉ መንቁዱን ይሄ ምንድነው ቃላቸው የሚፈርስበት ምሳሌ አለ ይላሉ። ምንድነው ያ ምሳሌ የሚፈርሰው? ዓሚላ አሁን ዓሚላ አይን ሚም ሸፈቴን ላም ያን ይሄ ለምን አልመረጡም? እሺ ዓሚላ ለምን አልመረጡ? ለምን ፈዓለ መረጡ አሉ። ዓሚላ አይን أقصى وسط الحلق الميم من الشفة ከከንፈር ነው። ሚም የከንፈር ፊደል ነው። ላምም ደግሞ የምላስ ከሊማ ነው ማለት ነው። ዓሚላ لشفتين الواء باء ميم وغنة لشفتين الواء باء ميم وغنة مخرجها الخيشوم። እንደዚህ ከሆነ ማለት ነው ይህ ማለት ነው ቃል በፊት ያሉት ማለት ነው ይሄን ሶስቱ እንዲያጠቃልል ተብሎ ነው ብሎ ያስቀመጡት ሰርፍዮች ልክ አይደለም። እሺ ምን እንበል? መጨረሻ ይሄ በቃ እንደዚህ ይሁን በዚህ ይሁን ተብሎ የተቀመጠ ነው እንጂ ይሄ ምንድነው ለዚህ የተቀመጠ ለዚህ የተቀመጠ ማለት አያስፈልግም። ለምን ለዚህ የተቀመጠ ከሆነ አሚላ በአሚላ ጋር ምንድነው ይምታታል ማለት ነው። አሚላም ያ ነገር አለበት፣ ግን ለምንድን ነው ፈዓላን የመረጡ? ስለዚህ በዚህ ሊበላሽ ይችላል ማለት ነው። ፈዓላ ሱላሲ ሆነው በሁለት ፊደል የሚመጣ የለም ጭራሽ ያ ጀማዓ። ሱላሲ ሆነው ጭራሽ በሁለት ፊደል የሚመጣ የለም። ቃል ከአረበኛ ማለት ነው ከአንድ ፊደል አይቀመጥም ሚዛን ማለት ነው። ወይም ደግሞ ከሁለት ፊደል አይቀመጥም፣ ከሶስት አቀል ሸይ ቢዳያው ማለት ከሶስት ይጀምራል ማለት ነው። ከዛስ አራት ይሆናል፣ አምስት ይሆናል፣ ስድስት ይሆናል። ስም ላይ ደግሞ ወደ ሰባት ይሄዳል። ስድስት ደግሞ ያው ምንድነው አይበዛም ማለት ነው ከዚህ ሚዛን ማለት ነው። ፈዓላ ይሄ አስሉ ሲሆን ማለት ነው መዚድ ሲገባበት ማለት ነው የመጀመሪያው መታየት ነው አለበት። ለምሳሌ ቀተላ፣ ይሄ ቀተላ አሁን ገደለ ማለት ነው አይደለ ያ ጀማዓ? ቀተላ የቅቱሉ ቀትለን፣ ቀተላ የቅቱሉ ቀትለን። አብሽሩ ኪታብ ላይ የለም አትደነጋገሩ። ይሄ ከኪታብ ውጪ ነው። ቀተላ ይሄ ሱላሲ ሲሆን ማለት ነው ተጨምሮበት ሲመጣ ደግሞ ለምሳሌ ቃተላ ቢባል ማለት ነው ቃተላ አሊፍ ቢባል ማለት ነው ቀተለ ሱላሲ የሆነ ማለት ነው ላዚም ከሆነ መዚዱም ላዚም ይሆናል። لأن الفرع يتبع أصله ቅርንጫፍ ግንዱን ነው የሚከተለው ማለት ነው። ልጅ አባቱ ነው የሚከተለው እንደሚባለው ማለት ነው። ዓዲ ረዲየላሁ ዐንሁ ማለት ነው። ዓዲ ብን አቢ ሐቲም ማለት ነው በጣም ሸረኛ ነበረ። ለምን አባቱ ማለት ነው ሐቲም አጣኢ በጣም ሸረኛ የታወቀ ነው ከአረቦች ውስጥ ማለት ነው። ከዛ በኋላ ዓዲዩ ኢብኑ አቢ ሐቲም ረዲየላሁ ዐንሁ ሰሐቢዩን ጀሊል በጣም ሸረኛ ነበረ። ማሻአላህ አላህ ሱብሓነሁ ወተዓላ ብር ሰጥቶታል ማለት ነው። ያበላል፣ ያጠጣል፣ ሁሉ ነገር ማለት ነው ይለግሳል ማለት ነው። በማን ወጥቶ ነው ማለት ነው? አባቱ ማለት ነው። አባቱ ደግሞ ሐቲም አጣኢ እሱ ማለት ነው ሲሆን ማለት ነው ምን አለ ገጣሚ بأبيه اقتدى عدي في الكرم ومن يشابه أباه فما ظلم አለ። ዓዲይ በአባቱ መንገድ ተመራ። ለምን አባት ጥንት ነው፣ ልጅ ደግሞ ቅርንጫፍ ነው። ቅርንጫፍ ደግሞ ጥንት ነው የሚከተለው። بأبيه اقتدى عدي في الكرم ومن يشابه أباه فما ظلم። አባቱን መሰለ የአባቱን ስራ የሰራ ሰው ማለት ነው አልበደለም ይላሉ። ومن يشابه أباه فما ظلم በስራው ምንም ደግሞ ጉድለት አልሰራም ማለት ነው። የፈለገ ነገር ኸይርም ይሁን ሸርም ይሁን ማለት ነው በአባቱ ወጥቶ ነው ይባላል ማለት ነው አብዛኛው ጊዜ። طيب ይሄ ምንድነው ለወንድ ብቻ ሳይሆን ሴትም ብትሆን ማለት ነው። አንዳንድ ነገር ማለት ነው ጸባይ የአባቷ ጸባይ ሊኖርባት ይችላል። የአባቷ አህዋል ሊኖርበት ይችላል። በቸርነትም ሆነ በዒልምም ሆነ በቁጣም ሆነ በብዙ ነገር በባህሪያቶች እንደዚህ ማለት ነው ሊሆን ይችላል ማለት ነው። በሁሉም ነገር ማለት ነው። ስለዚህ ማለት ነው የምንለው ቀተለ ቃተለ ኢዛ ካን ቀተለ ሙተዓዲ መዚዱ ሙተዓዲ ይሆናል። ቀተለ ላዚም ከሆነ እዛም ላዚም ይሆናል ማለት ነው። እና ምንም አይቀያየርም ማለት ነው። ድንገት የተቀያየሩ ማለት ነው መዚድ መሆኑ ብቻ ነው እንጂ የሚለየው እንጂ ሁክሙ አይቀየርም ማለት ነው። ፈኢዛ ካነ ሱላሲ ላዚመን ፈካነ ሩባዒ ላዚመን ሙተዓዲም ይሆናል። እንደዛው ሙተዓዲ ከሆነ ሙተዓዲ ይሆናል ማለት ነው። አላ ኩል ሓል ሚዛን ሰርፊ ለማውራት ከፈለግ ማለት ነው ስለ ፈዓለ ብቻ ሳይሆን ፈዓለ ላይ ይመጣል ወደፊት ብዙ ሚዛኖች አሉ። ወላኪን እዚህ ኪታብ ላይ ሰርፍ እናንተ አሁን የምታስቡት ያ ጀማዓ እንደ ጥያቄ ማለት ነው ሀል በቢና ብቻ ሰርፊይ እንሆናለን ብላችሁ ታስባላችሁ ነው? በቢና ብቻ ማለት ነው። ስለዚህ ማለት ነው ኢንሻአላህ ተስፋ አለን ማለት ነው። ተስፋ አለን ወደፊት ማለት ነው። በዚህ ሰርፍያ አንሆንም ማለት ነው። ለምን ሰርፍ በጣም ገና ብዙ አለ። ቢና ከጨረስን በኋላ ምን የሚባል አለ? ሙኽተሰሩል ዒዚ የሚባል አለ። ሙኽተሰሩ ዒዚ ካለቀ በኋላ ምን የሚባል አለ? መቅሱድ የሚባል አለ።
መቅሱር ካለቀ በኋላ መራሑል አርዋህ የሚባል አለ። መራሑል አርዋህ ካለቀ በኋላስ ሻፊየቱ ብኑ ልሓጅብ የሚባል አለ። ሻፊየቱ ብን ልሓጅብ ከዛ በኋላስ እና ምሽዋሩ ጠዊል ነው ማለት ነው። ወገባችሁን እስር አድርጋችሁ ታጥቃችሁ ማለት ነው ለዕልም መዘጋጀት ነው። ቀልድ አይደለም። ዕልም ያ ጀማዓ ቀልድ አይደለም ማለት ነው። ይሄ ማለት ነው የአካዲሚ ትምህርት አይደለም። ይሄ የአካዲሚ የዩኒቨርሲቲ ወይም ደግሞ እዚህ ዲፕሎማ ምናምን ወስደን ዝም ብሎ ምንድነው ነካ ነካ ጣጣ አድርጎ የሚቀመጡት አይደለም ማለት ነው። ስለዚህ ማለት ነው ዕልም ምን ያስፈልጋል? ትግል ያስፈልጋል። ጂሃድ ነው ማለት ነው ዕልም ማለት። ይህ ሰርፍ ሲሆን ማለት ነው ናህውም እንደዛው ነው። አጅሩሚያ ከጨረሳችሁ በኋላ ሙልሐቱል ኢዕራብ፣ ከሙልሐ በኋላ ሙተሚመቱል አጅሩሚያ ፈዋኪህ አልጀንያ ጋር ማለት ነው። ከፈዋኪህ አልጀንያ ጋር ከሽፉ ኒቃብ፣ ከሽፉ ኒቃብ ካለቀ በኋላ ቀጥሩ ነዳ፣ ቀጥሩ ነዳ ካለቀ በኋላ ሹዙሩ ዘሀብ፣ ሹዙሩ ዘሀብ ካለቀ በኋላ ቀዋዒዱል ኢዕራብ ለኢብን ሂሻም አለ። ከዛ በኋላስ ወደ አልፊየቱ ኢብኑ ማሊክ መጨረሻ ምሽዋር ማለት ነው። ይሄ ደግሞ በናህው ብቻ አይደለም ወይም ደግሞ በሰርፍ ብቻ አይደለም። ፍቅህ ላይም እንደዛ ብዙ አለ ማለት ነው። ፍቅህ ግን ለየት ይላል ማለት ነው። ለምን እሱ መዝሀብ አለው ማለት ነው። የአቡ ሐኒፋ መዝሀብ የምትቀሩ ከሆነ ምንድነው ኪታብ የሚቀረው ከመጀመሪያ በተርቲብ፣ መዝሀቡ ማሊክ ምንቀራ ከሆነ ምንድነው በተርቲብ የምንቀራው? መዝሀቡ ሻፊዒ ምንቀራ ከሆነ ምንድነው የሚቀራ? መዝሀቡ ለኢማም አሕመድ ብን ሐንበል ምንድነው የሚቀራ? እና መዛሂብ አለው እሱ በየመዝሀቡ የተቀመጠ ምንድነው ታርተ በታርታ አለ። ለምሳሌ መዝሀብ አሕመድ ከተባለ እንደ ዑምደቱል ፍቅህ አለ፣ ዛዱ ሙስተቅኒዕ አለ፣ ከዛ በኋላ ዑምደቱ ጣሊብ አለ፣ ከዛ ሌላቹ ደግሞ ሙግኒ አለ፣ ኢቅናዕ አለ፣ ሙቅኒዕ አለ፣ ብዙ ኪታቦች አሉ ማለት ነው። ወላኪን እንደዛም አቡ ሐኒፋ ላይ እንደዛው ማለት ነው። ያ ጀማዓት አልኸይር ስናየው ቀላል ይመስላል። ወላኪን ዕልም ማለት ሙጃሃዳ ያስፈልጋል ማለት ነው። اعلم أن أبواب التصريف ያለ 35 بابا ተናግረናል ባለፈው ደርሳችን ምን ብለን ማለት ነው። አብዋቡ ተስሪፍ እዚህ ላይ ሙአልፉ ስለ ፊዕል አፍዓል ብቻ ነው ያወራው፣ ስም አላወራም። ለምን ስም ሱላሲ ሙጀረድና ፊዕል ሱላሲ ሙጀረድና ፊዕል መዚድ እንዳለ ማለት ነው። እስም መዚድም እስም ሙጀረድም አለ ማለት ነው። ስሞችም ሙጀረድ አላቸው። ለምንድን ነው ስም ያላወራው? አብዛኛው ጊዜ ስም ለጣሊብ العلምና ለሰርፍ ተማሪ ስለ ስም ጉዳይ አይደለም የሚያስፈልገው ማለት ነው። አብዛኛ የአረበኛ ቋንቋ የመሰረቱት ማለት ነው አብዛኛ የሚያጠኑት አፍዓል ላይ ነው እንጂ ስሞች ላይ አይደለም ማለት ነው፣ ድርጊቶች ላይ ነው። እና فلما كان الكلام على الاسم في كتب اللغة قليل وكان الكلام على الفعل كثير اعتنوا بالفعل أكثر من الاسم። በፊዕል ማለት ነው እንክብካቤ ምንድነው ነበራቸው ከስሞች በላይ ማለት ነው። ስለዚህ ስለ ስም አጠናም ብዙ ማለት ነው። ስለ ስም ከፈለግን ማለት ነው ሞልቷል። ለምሳሌ አልፊያ ላይ ለእብን ማሊክ ተቀምጧል ማለት ነው። እንደዛም ደግሞ ሸዘል ዓርፍ ፊ ፈን ሰርፍ የሚባል አለ ለሼክ አሕመድ አልሐምላዊ፣ በጣም ምንድነው ስለ ሰርፍ ሁሉ አጠቃለው የያዘ ኪታብ ነው ማለት ነው። እሱ ራሱ ብንቀራው ማለት ነው አብዛኛ የዕልምን የሰርፍን ዕልም ማለት ነው ሁሉ ሊያጠቃልል ይችላል ከቅድም ከጠቀስናቸው ኪታብ ማለት ነው። ወላኪን እነዛ የጠቀስናቸው ኪታቦች ቅድም ማለት ነው ዑለማዎች በሀገራችን ደረጃ የታወቀ ነው ማለት ነው። ሀበሻ ደረጃ ማለት ነው። በወሎ ማለት ነው ይሄ ነው የሚቀራው ማለት ነው። በተርቲብ በዚህ አይነት ማለት ነው። ያኔ ወሎ ሲቀራ ማለት ነው እንደማስበው መጀመሪያ ደረጃ ሰርፍ ተቀርቶ ነው ከዛ ወደ ፍቅህ የሚኬደው ማለት ነው። ሰርፍ ተቀርቶ ከዛ ወደ ሰርፍ ወደ ፍቅህ ይኬዳል። ናሁ ራሱ ብዙ ሰው የሚገርመኝ ማለት ነው ሰርፍ ቀርቶ ናሁ ያልቀረ ሰው ሞልቷል። አንዳንዳቸው ደግሞ ናሁ ቀርቶ ሰርፍን ያልቀሩ ሰዎች አሉ እና ይቸገራሉ። እዚህ ላይ ኢዕራብ ላይ ማሻአላህ አንደኛ ነው። ከዛ ሲናገር ግን አንዳንድ ጊዜ ማለት ነው ሸሪባ ሸረባ ምናምን ይላል።
ናህዊ ሆኖ ማለት ነው። የሚገርማችሁ ለምን ናህው የሚያጠናው ምንድነው ብለናል? أواخر كلمة ነው። أواخر كلمة ን አሳምሮ ማለት ነው። ግን መካከለኛው ምናምን እንዴት እንደሚጠራ ሸረባ ይባል ሸሪባ ይባል አያውቀውም ማለት ነው። እዚህ ላይ ይቸገራል። ሰርፍ ደግሞ የቀረ ደግሞ ሸሪባና ሸረባ ምናምን ይሄን ለይቶ ማለት ነው። أواخر كلمة ላይ ደግሞ ምን ይላል? إن الحمد لله ይላል። إن الحمد ይላል። አያውቀውም፣ ይምታታበታል ማለት ነው። እና ስለዚህ የሚያዋጣው ምንድነው ጀማዓ? ሁለቱንም አንድ ላይ መሰብሰቡ ነው ምንድነው የሚመረጠው ማለት ነው። እናትና አባትም ማለት ነው። ሰርፍ እናት ናት፣ ናህው ደግሞ አባት ነው። አባትና እናትን ባለያዩ ይመረጣል ማለት ነው። أم العلوم الصرف فاعلم ما جرى والوالد النحو مصالحا يرى። ስለዚህ ፊዕልን ጠንቅቆ በደንብ አድርጎ መማር ያስፈልጋል ማለት ነው። وبعد فالفعل من يحكم تصرفه يحوز من اللغة الأبواب والسبل فهاك نظما محيطا بالمهم وقد يحوي التفاصيل من يستحضر الجمل አለ ኢብኑ ማሊክ رحمه الله تعالى ላሚያ ላይ። فالفعل አለ ፊዕልን من يحكم تصرفه ተስሪፉን የቻለበት ማለት ነው። ضرب يضرب ضربا ضارب ومضروب ومضرب ምናምን ብሎ ተስሪፉን በደንብ አድርጎ የቻለበት አለ። يحوز من اللغة الأبواب والسبل أبواب اللغة እና እንደዛም ደግሞ የሉጋ መንገዶች ማለት ነው ይከፈትለታል። እንደዛም ደግሞ ሰብሰብ አድርጎ አቅፎ ይይዛል ማለት ነውና ሉጋዊ ይሆናል። እና አንድ ሰው በጣም ማለት ነው perfect የሚሆን ማለት ነው ቁርአንን ለመቅራት እንደዛም ደግሞ ሐዲስን ለማስቀራት ሙሐዲስ የሆነ ሰው ናህዊ ከሆነና ሰርፊ ከሆነ ነው ማለት ነው። በጣም ደስ ይላል ማለት ነው። ያምርበታል። ሰው ሲናገር አፉ ራሱ ይጣፍጣል ማለት ነው። النحو زين للفتى يكرمه النحو زين للفتى አለ። ለማንኛውም ሰው ማለት ነው ውበት ነው አለ ናህው። በናህው የሚያወራ ሰው ማለት ነው አፉ በጣም ማለት ነው ዘይኑን አለ። ዘይን ማለት ውበት ነው። يكرمه حيث أتى የትም ቦታ ሲሄድ ይከበራል አለ። من لم يكن يعرفه ናህውን የማያውቅ ሰው አለ فحقه أن يسكت አፉን ዘግቶ ቁጭ ቢል ይሻላል ማለት ነው። ተናግሮ ከማፈር ማለት ነው። የሰባበረ ኧረ ቁጭ በል ቁጭ በል አታበላሽ፣ ቁርአኑን አበላሸው ሐዲስን አበላሸው ይሉታል ሰው ይወቅሰዋል ማለት ነው። ሰው ለምሳሌ እሱ ማለት ነው ቢያደነጋግር ማለት ነው ሌሎች ሰው ደግሞ የሚያውቁ ይሞላሉ ማለት ነው። አሁን ማንም ሰው መስጊድ ገብቶ ማለት ነው እንደፈለገ ማውራት አይችልም ማለት ነው። ለምን? እሱ ራሴ እኔ ብቻ ነኝ ዓሊም ቢያስብ ማለት ነው። ከእሱ ስንት የበለጡ ዑለማዎች ይኖራሉ። እና እሱ ዝም ብሎ መጥተው ሲሰባብርና ቁርአኑ ላይ ሲጫወትና ሐዲሱን ሲሰባብር ዝም ብሎ የሚያዳምጡ ሰው የለም። ስንት የቀሩ ሰዎች ሊኖሩ ይችላሉ ማለት ነው። ስለዚህ ማንኛውም ሰው መዳፈር የለበትም ማለት ነው። اعلم أن أبواب التصريف تصريፍ ማለት أبواب التصريف ማለት የሰርፍ ክፍሎች ማለት ነው። ولكن የምን ተስሪፍ ነው እዚህ ላይ ማለት ነው? تصريف الأفعال ነው እንጂ አስማን አላመላከተም። ለምን? لأن هو المهم እሱ ነው አስፈላጊ እና ለሰርፍ ተማሪም አስፈላጊ ነው። ስለ አፍዓል ነው እንጂ ስም አይከብድም ማለት ነው። ስለ ስም ጉዳይ ተስሪፍ مجرد الأسماء ومجرد ማለት ነው። ይሄ አይቸግርም ማለት ነው። ቀላል ነው። ስለ አፍዓል ነው የሚከብደው ማለት ነው። አብዛኛ ደግሞ ምላስ ላይ ማለት ነው የሚደጋገሙ ስሞች አይደሉም። فعل ماضي፣ فعل مضارع፣ فعل أمر ይሄ ነው ማለት የሚደጋገሙ ማለት ነው። ለምሳሌ ቂ የሚባል አለ አንድ ፊደል ምን ማለት ነው? ቂ يا جماعة ቂ ቂ يا جماعة ይሄ فعل ነው። አሁን ቂ فعل أمر ነው። አንድ ፊደል ናት። ቂ ዒ ዒ የሚባል አለ። ዒ እና ይህ ማለት ነው ይሄ فعل ነው ማለት ነው። ሁለቱም ማለት ነው። ቂም ዒም فعل ነው ማለት ነው። ቂ وقى يقي فعل أمر منه يقي ቂ وقى ይጠብቃል። يقي እና አስሉ وقى ነው ثلاثي ነው ማለት ነው። እና ቅድም እኔም ብያለሁ فعل ከአንድ ፊደል አይመጣም ከሁለት ፊደል አይመጣም ብያል ነበር። አስሉ ثلاثي ስለሆነ ችግር የለውም ማለት ነው፣ አይጎዳም። አስሉ ثلاثي ነው። ከመሬት ተነስቶ ምንድነው በአንድ ፊደል የተገነባ ማለት ነው። አስሊ ነው የሚታየው ማለት ነው እንጂ ይሄ አይደለም የሚታየው ማለት ነው። ቂ من الوقاية ስለዚህ ከ وقى ነው። وقايا يقي وقى يقي ضرب يضرب ነው። من باب ضرب يضرب وقايا يقي ወቃያ። እሺ ዒ ማለት وعى يعي፣ ዒ ማለት ሐፍዝ ማለት ነው። ፈዒ ፈዒ ማለት فاحفظ ማለት ነው። ዒ ዒ من الوعاية፣ وعاية ማለት አንድ ነገርን ማለት ነው። ልክ አንድ ሰው ማለት ነው ውሃ ማለት ነው በበርሜል እንደሚይዝና ውሃውን ከመፍሰስ እንደሚጠቅም ማለት በበርሜሉ ማለት ነው ይዞት፣ ይሄም حفظ ማለት ነው። ዒ من الوعاية وعاء ይባላል ማለት ነው። እና ዒ ማለት احفظ ማለት ነው። ስለዚህ ይሄን እንዴት የምታውቁት ሰርፍ እየቀራችሁ ከሆነ ዒ فعل أمر من وعى ነው። وعى ነው አስሉ የምታውቁት وعى ነበረ። يعي يعي ሲባል ደግሞ ያን አነሳችሁ فعل ላይ ምንድነው ወደፊት ይመጣል ማለት ነው። والأمر مبني على ما يجزم به مضارع أيا من يفهم። على كل حال ብዙም አንቀመጥበት። اعلم أن أبواب التصريف 35 بابا، ستة منها للثلاثي المجرد، ستة منها للثلاثي المجرد. من أبواب التصريف ከ أبواب التصريف ማለት ነው። ከነዚህ ማለት ነው أبواب التصريف 35 ከሆኑት أبواب ማለት ነው ለ ثلاثي المجرد አስቀምጠናል። فعل ثلاثي إذا يجرد أبوابه ست كما ستسرد، فالعين إن تفتح بماض فاكسري أو ضم أو فافتح لها في الغابر، وإن تضم فاضممنها فيه أو تنكسر فافتح وكسرا عيه، ولام أو عين بما قد فتح حلقي سوى ذا بالشذوذ اتضح. فعل ثلاثي إذا يجرد أبوابه ست كما ستسرد አለ። فعل ثلاثي ሆኖ ከመጣ فعل ثلاثي إذا يجرد فعل مجرد ሆኖ ከመጣ ማለት ነው أبوابه ست ስድስት ክፍል እንጂ የለውም ማለት ነው። فالعين إن تفتح بماض فاكسري أو ضم أو فافتح لها في الغابر، وإن تضم فاضممنها فيه أو تنكسر فافتح وكسرا عيه، ولام أو عين بما قد فتح حلقي سوى ذا بالشذوذ اتضح አለ። فعل الثلاثي ስድስት ነው አለ። እዚህ ላይ ስድስት ነው አለ። ستة منها للثلاثي المجرد አለ። ولكن አሁን ማወቅ ያለብን ማለት ነው ስንት አለ አሁን فعل አለን ማለት ነው። فعل እንበል፣ فعل يفعل ይሄ አንደኛ ነው። فعل يفعل፣ فعل يفعل። ስለዚህ ማዲ ስንት ክፍል ውስጥ ነው በአይኑ ፈትሐ የሚሆነው? አሁን ሙራጃው አዲስ ኪታብ እንደጀመራችሁ ቁጠሩ ማለት ነው። ለምን ይሄ የምጨማምሮ ፋይዳዎች ማለት ነው። ولكن አሁን ደግሞ እየጨማመርኩ ማመጣው ማለት ነው። فعل يفعل ይሄ نصر ينصر ነው። فعل يفعل ይሄ ضرب يضرب ነው። فعل يفعل ይሄ فتح يفتح ነው። ማዲ ስንት ቦታ ነው አሁን መፍቱሑ ነው የመጣው? ስንት ባብ ላይ ነው? ሶስት ጊዜ፣ ሶስት ከ نصر ምንድነው? ከ باب الأول፣ باب الثاني፣ باب الثالث። فعل فعل فعل። እስካሁን ድረስ አይኑ ምንድነው የሚሆነው? እስካሁን ድረስ ማዲ ላይ ስንት ነው አይኑ? እስካሁን ድረስ አይኑ ምንድነው? ፈትሐ ነው ማለት ነው። አልተቀየረም ማለት ነው። فعل بالفتح። እሺ فعل يفعل፣ علم يعلم፣ فعل يفعل፣ فعل يفعل። ከስራ ስንት ቦታ ነው? ዶማ ስንት ቦታ ነው? ከስራ ስንት ቦታ ነው? ዶማ አንድ። طيب إذن አሁን የወሰነው ማዲ አይኑ መፍቱሕ የሚሆነው ሶስት ቦታ፣ ከስራ የሚሆነው ሁለት ቦታ፣ ዶማ የሚሆነው አንድ ቦታ። ስንት ሆነ ክፍሉ በሙሉ ስንት ሆነ? ስድስት። ይሄ ነው ማለት ነው። ይሄ ነው ستة من الثلاثي مجرد አለ። አሁን ደግሞ ወደ ሙዳሪዕ እናልፋለን ማለት ነው። ወደ ሙዳሪዕ እናልፋለን። عين الذي ضارع قد يضم ና فعل يفعل يفعل እዚህ ላይ ምንድነው? يفعل يفعل ضمة። طيب ይሄ አንደኛ ባብ ላይ ማለት ነው። ሁለተኛ ባብ ላይስ فعل يفعل ምንድነው እዚህ ሙዳሪዑ?
يفعل፣ فعل يفعل፣ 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 فاعل يفعل፣ يفعل፣ فعل يفعل፣ يفعل፣ فاعل يفعل፣ يفعل። ከስራ ስንት ቦታ ነው ከስራ? ስንት ቦታ ነው ደማ? ስንት ቦታ ነው ፈትሐ ሙዳሪዕ ላይ? ሙዳሪዕ ላይ አንደኛ الباب الثاني ሙዳሪዕ ባቡ ثاني ላይ መክሱር ነው አይኑ ማለት ነው። ሁለተኛ الباب السادس ላይ ሁለት ቦታ ማለት ነው ሙዳሪዑ። ይሄን ያዙት ያ ጀማዓ፣ ይሄን ያዙት። እኔ ለምሳሌ አይኑ መፍቱሕ የሚሆነው ስንት ባብ ላይ ነው? ስንት ጊዜ ነው? አይኑ ሙዳሪዕ ላይ ደግሞ መክሱር የሚሆነው ስንት ቦታ ነው ልል እችላለሁ ማለት ነው ጥያቄ ላይ። እኔ ግን መመርጠው ማለት ነው ይሄን ነገር የጻፋችሁ ብታስቀምጡትና ፈተና ቢወጣበት ጥሩ ነው። ፈተና ማለት ነው ይላካል ማለት ነው በወረቀት ተደርጎ ወይም ደግሞ በ PDF ማለት ነው። ከዛ በኋላ በአማርኛ የሚሆን ጥያቄው በፈለገ ይሁን ማለት ነው። ይሄ ይሞላል ማለት ነው። Dash ይደረጋል። በምርጫ ሊመጣ ይችላል፣ ወይም ደግሞ right ወይም ደግሞ X አድርግበት ሊሆን ይችላል ማለት ነው። እንደዚህ ተደርጎ ወይም ደግሞ dash ሞላ ሊሆን ይችላል ማለት ነው። ምርጥ ተማሪ ትሆናላችሁ ማለት ነው። እዛን ጊዜ አይሻላችሁም ጀማዓ? كسرة في حالتين في المضارع ላይ ከስራ ይሆናል ሁለት ቦታ الباب الثاني والباب السادس። ፈትሐ የሚሆነውስ ሙዳሪዑ الباب الثالث እና الباب الرابع ሁለት ቦታ። ደማ የሚሆነው አንድ ቦታ ብቻ። واضح ነው። ሙዳሪዕ ላይ ነው የምለው። ሙዳሪዕ ስለ ሙዳሪዕ ማወራው ሙዳሪዕ ከስራ ሁለት ቦታ ብቻ ነው ሙዳሪዕ ላይ። الباب الثاني ታዲያ እኔ ምን አልኩኝ ታዲያ? አምስት አላልኩም እኔ። الباب الثاني እና الباب السادس ይሄ ሁለት ከስራ ማለት ነው። واضح يا جماعة። ፈትሐ የሚሆነው ደግሞ ሁለት ቦታ الباب الثالث እና الباب الرابع فعل يفعل فاعل يفعل። ደማ የሚሆነው ደግሞ አንድ ቦታ ሁለት ቦታ ደማ ነሰረ የንሱሩ ነሰረ የንሱሩና ሸሩፈ የሽሩፉ ላይ ስንት ሆነ? አንድ ላይ አጠቃላይ ስንት ነው? ضመቴን ከስረቴን ፈትሐተይን ضመቴን ነሰረ የንሱሩ ሸሩፈ የሽሩፉ ከስረቴን ضرب يضرب حسب يحسب فتحتين فتح يفتح። ስለዚህ ሁለት ደማ ሁለት ከስራ ሁለት ፈትሐ በስንት ነው ይሄ ሙዳሪዕ ላይ? 1 2 3 4 5 6። ማዲ ላይስ ፈዓለ ሶስት ቦታ ፈትሐ ሁለት ቦታ ማለት ነው። ثلاثة فتحات ثلاثة فتحات كسرة واحدة كسرتين كسرتين ነው እንጂ ضمة ضمة واحدة። طيب فعل يفعل فعل يفعل እሺ فعل يفعل ከዛ فاعل يفعل حسب يحسب شرف يشرف። ስለዚህ 3 4 5 3 4 5። ኧረ ጎደሎ አለ። ምን ይቀራል ጀማዓ? ጎደሎ አለ። ሶስት ፈትሐ ፈዓለ የፍዓሉ ማዲ ላይ ማዲ ነሰረ የንሱሩ ضرب يضرب فتح يفتح ሶስት። እሺ ከስራ ደግሞ ዓሊማ የዓለም ባብ ራቢዕ አንድ ከስራ። እሺ ደማ ሸሩፈ የሽሩፉ ከዛ በኋላስ ከስረቴን ነው እንጂ መሆን አለበት። ደማ አንድ ቦታ طيب ሸሩፋ የታወቀ ነው። 3 4 5 6 እንዴት ሶስት ፈትሐ እሺ ሁለት ከስራ ስንት ሆነ? ሶስት ፈትሐ ሁለት ከስራ አንድ ደማ ስንት ሆነ? አምስት። 3 4 5 6 ነው እንጂ ስድስት። ሶስት ፈትሐ ሁለት ከስራ ሁለት ከስራ ማዲ ላይ የት ነው? ሐሲባና ዓሊማ ከስረተይን ከስረተይን 3 4 5 6። እኔ ራሴን የተምታታው ማለት ነው። ከስረተይን ብዬ ጽፌ ስንት ክፍል ነው ይሄው በሙሉ ያ ጀማዓ? ስድስት ባብ ማለት ነው።
የቀረ ደግሞ ጥንቱ ስንት መሆን ነበረበት? በአቅል ደረጃ ከሆነ 9 መሆን ነበረበት። 9 መሆን ነበረበት ማለት ነው። ለምን እንበል የሆነበረ كسر العين في الماضي فعل يفعل فهم يفهم ብላል። እንደዛም ደግሞ فعل ከተባለ ደግሞ يفعل አለ፣ ችግር የለውም። فعل يفعل فهم يفهم። እሺ فعل يفعل حسب يحسب አለ፣ ችግር የለውም። አሁን ደግሞ የቀረው ምንድነው? فعل يفعل ነበረ። فعل يفعل فعل በ ماضي ላይ ከስራ አድርገን ማለት ነው ሙዳሪዕ ላይ ዶማ ማድረግ ነበረብን። አንድ አድርጉ፣ አንድ በሉ ነጻፉ፣ አንድ በሉት። እሱን ጻፋችሁት ጎበዞች። እዚህ ضم العين في الماضي አለ። ضم العين في الماضي وفتحها في المضارع. فعل يفعل فعل يفعل فعل فعل يفعل ይሄም ነበረ። ሶስተኛ ደግሞ فعل يفعل فعل يفعل فعل يفعل አለ አይደለም? ሰሩፈ ይስሩፉ። እንደዛም ደግሞ فعل يفعل አለ፣ فعل يفعل አለ። ስንት ሆነ አሁን? 9። ይሄ ግን ሁሉ ሙምተኒዕ ነው፣ አይቻልም፣ የለም። በአረበኛ ፈዒለ የፍዑሉ አልተቀመጠም፣ ምሳሌውም የለውም ማለት ነው። ፈዑለ የፍዓሉ ምሳሌ የለውም። ፈዑለ የፍዒሉ ምሳሌ የለውም። ስለዚህ ይህን ሶስቱን አስወደቁና ወላኪን በአቅል ደረጃ ይሄ ይገባል ማለት በአቅል ደረጃ ለዚህ ሁሉ ከሰጣችሁት ለምንድን ነው ሌሎቹንም የቀሩት ማለት ነው? በአቅል ደረጃ ያስማማል አያስማማም? ጀማዓ ያስማማል አያስማማም? ሲታሰብ ማለት ያስማማል። ምሳሌ ባይኖረው ማለት ነው። እንደዚህ ካላችሁ ፈዑላ የፍዓሉ ካላችሁ ፈዑላ የፍዒሉ ለምን አይሆንም? ፈዑላ የፍዓሉ ለምን አይሆንም? ይሄ ጥያቄ ይመጣል። ግን ምሳሌ የለውም እንላለን። ስለዚህ ثم ثلاثي على أحوال ثلاثة لدى ذوي المعالي فعل بالفتح كذا بالكسر والضم أيضا في المضي يجري وباعتباره مع المضارع مضى بيانه بلا منازع عين الذي ضرع قد يضم يفتح يكسر عداك الوهم فلتضرب الثلاثة في الثلاثة አልኩኝ። ሶስቱን በሶስት መታ አልኩኝ። تكون تسعة أيا بحاثة 9 ትሆናለች። ከዛ በኋላ ምን አልኩኝ? وضم عين في مضارع منع إن كان عين الماضي كسرا استمع والفتح والكسر امتناعه لازم لعين ما ضرع في الذي عين المضي قد أتى ضما فذا شرط له أيا فتى አልኩኝ ማለት ነው። ይሄ ክታቤ ላይ ማለት ነው አየቱ ሰና የሚባል የቢና ነዝም አለ። እዛ ላይ ይሄን ሁሉ አስታውሻለሁ ማለት ነው። አሁን ገባን ጀማዓ ሱላሲ ሙጀረድ እንዴት እንደሆነ ስንት መሆን እንደሚገባ አውቀናል። 9 መሆን ነበረበት። ወላኪን ምሳሌ ስለሌለው ማለት ነው ሶስት ክፍል አስወደቅን እና ማዲው ስንት ጊዜ ፈትሐም የሆነው ማዲ ያውቀናል፣ ከስራም የሆነው ማዲ ያውቀናል፣ ደማም የሆነው ማዲ ያውቀናል። ሙዳሪዑም መቼ ከስራ ፈትሐ ምናምን እንደሚሆን አውቀናል። ተግባብተናል አይደል ጀማዓ? አሁን የቀረ ምንድነው? እንዴት ነው በተርቲብ ማወቅ እንችለው? እነዚህ አሁን ስድስቱን አብዋብ ማለት ነው። በተርቲብ እንዴት እንችላለን? መጀመሪያ ባብ አልባቡ አልአወል ከተባለ፣ አልባቡ الثاني ከተባለ፣ አልባቡ الثالث ከተባለ፣ አልባቡ الرابع፣ አልባቡ الخامس፣ አልባቡ السادس። ለምሳሌ አንድ ከመሬት ብድግ ብዬ አልባቡ السادس ምንድነው ካልኩኝ ቀጥታ ይሄ ነው ማለት አለባችሁ ማለት ነው። ያለ ምንም ሀሳብ ማለት ነው። እሺ አልባቡ الأول ፈዓለ የፍዑሉ ነው። ፈዓለ የፍዑሉ ይሄ ምንድነው? ፈዓለ የፍዑሉ ፈዓለ የፍዑሉ ፈዓለ የፍዑሉ። አሁን ሐረካውን እስኪ ንገሩኝ፣ የማዲውንም ሙዳሪዑንም። ማዲ ፈትሐ፣ ሙዳሪዑ ደማ። طيب جميل። ስለዚህ ዓይኑል ከሊማ ፈዓለ ላይ ማን ነው? ዓይኑል ከሊማ ማን ነው? ፈዓለ ላይ ዓይኑል ከሊማ ዓይን ነው። ዓይኑል ከሊማ ሙዳሪዕ ላይ ማን ነው? ዓይኑል ከሊማ ማዲ ላይ ምንድነው? ሙዳሪዕ ላይ ምንድነው? ዓይኑል ከሊማ في الماضي والمضارع ما الفرق بين عين الكلمة ماضي ላይ እና عين الكلمة مضارع ላይ ልዩነታቸው ምንድን ናቸው? باب الأول ላይ طيب ሐረካቸው ነው እኮ እንደሆነ አውቃለሁ፣ ግን ምንድን ነው ልዩነቱ አልኩኝ። ሐረካም እንደሆነ ግልጽ ነው። حركة الماضي فتحة፣ عين الكلمة في الماضي مفتوح ነው ትላላችሁ። عين الكلمة في الماضي مفتوح ነው። عين الكلمة في المضارع مضموم ነው ትላላችሁ። ይሄ ነው መልስ ማለት ነው። መልሳችሁ ሁሉም ልክ ቢሆን ማለት ነው። ولكن አመላለስ ምንድነው ቦታ አለው ማለት ነው። فعل يفعل፣ فعل يفعل ماضي عين الكلمة ماضي مفتوح ነው። عين الكلمة مضارع ላይ ደግሞ مضموم ነው። طيب فعل يفعل ይሄ ስንተኛ ነው? ስንተኛ ባብ ነው ይሄ? አንደኛ ባብ። ስለዚህ መቼም ጊዜ ስትጠይቅ ማለት ነው ما هو الباب الأول باب فعل يفعل፣ فعل يفعل እንዳትም خلاص አውቃችኋል። አይኑ ማዲ ላይ መፍቱሕ ነው እንጂ አፋችሁ ላይ ፈዑለ የፍዒሉ እንዳትሉ፣ ፋዒላ የፍዓሉ እንዳትሉ፣ በቃ እንዳይምታትባችሁ። ፈዓለ የፍዑሉ ይሄ ነው በቃ ማሐፈዝ ነው በቃ እንደስማችሁ ማለት ነው። ለምን አሁን እኛ ቅድም ለምንድን ነው መጀመሪያ ማዲው ስንት ቦታ ነው መፍቱሕ ነው እንደሆነ አውቀናል። ማዲ መፍቱሕ የሆነው ሶስት ባብ ላይ ነው። باب الأول ና باب الثاني باب الثالث ነው ፈትሐ ሆኖ ተከታታይ የሚወጣ። ሙዳሪዑ ደግሞ باب الأول ላይ ሙዳሪዑ ምንድነው? መድሙም ነው። ሁለተኛ ላይ መክሱር ነው። ሶስተኛ ላይ መፍቱሕ ነው። الباب الأول يفعل፣ الباب الثاني يفعل፣ الباب الثالث يفعل። ይሄ ሙዳሪዑ ነው። ማዲው ግን ፈዓለ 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 ነው ሶስቱ ማለት ነው። ግልጽ ነው አሁን ያ ጀማዓ። ይሄን ቀለል ያርኩላችሁ ነው ለማሐፈዝ እንዲመቻችሁ ማለት ነው። ሙዳሪዕ ተከታታይ ባብ ነው። باب الأول፣ باب الثاني፣ باب الثالث ማዲው ምንድነው? አንድ አይነት ነው። ፈዓለ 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 ነው እና ሶስቱም ባብ ማለት ነው። الباب الأول፣ باب الثاني፣ باب الثالث አይለያዩም በማዲ ላይ ማለት ነው። እየገባችሁ ነው ጀማዓ? ሙዳሪዑ ላይ ደግሞ አንደኛ ባብ الباب الأول ሙዳሪዑ يفعل ነው፣ አይኑ ደማ ነው። الباب الثاني ላይ ሙዳሪዑ ምንድነው? يفعل ነው፣ መክሱር ነው። الباب الثالث ላይ ደግሞ ሙዳሪዑ ምንድነው? يفعل መፍቱሕ ነው። አያችሁ ደማ ከስራ ፈትሐ ፈትሐ ከስራ ደማ ነበር አይደለም መሆን ያለበት፣ ገለበጠው ማለት ነው። ፈትሐ ከስራ ደማ የነበረውን እሱ ደግሞ ደማ ከስራ ፈትሐ ገለበጠው ማለት ነው። ስለዚህ ከሶስት ጀምራችሁ ወደ አንድ ብትመጡት ፈትሐ ከስራ ደማ ይሆናል ማለት ነው። الباب الثاني فعل يفعل አለ። فعل يفعل፣ فعل يفعل ልክ ነህ። فعل يفعل الباب الثاني فعل يفعل። الباب الأول فعل يفعل። ኧረ ተሳስቱኝ፣ እኔ ከኪታብ የቀራው ነው። الباب الأول فعل يفعل ይሄን በሉ። الباب الثاني ደግሞ فعل يفعل። الباب الثالث فعل يفعل። هذا الذي عندي። ልክ ነው አይደለም يا جماعة؟ طيب እንደዚህ ነው ተማሪ ማለት እንደዚህ ነው። ዝም ብላችሁ የምታዳምጡን ከሆነ ምንድነው አህሉል ገፍላ ናችሁ ማለት ነው። كم يخطئ اللبيب ذو الحذاقة فضلا عن البليد ذي الحماقة አለ። መርሐባ። فعل يفعل፣ فعل يفعل፣ فعل يفعل። ኢንሻአላህ የሚመጣው ሳምንት ያ ጀማዓ አዘጋጁ ራሳችሁን። ሁላችሁም ማይክሮፎን ይዛችሁ الباب الأول باب الثالث الباب الأول الباب الثاني الباب الثالث ዓላማዎቹን በታርታ ታወራላችሁ። ማዲው እንደዚህ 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 ነው፣ መፍቱሕ ነው በሶስት ምናምን። ሙዳሪዑ ደግሞ እንደዚህ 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 ነው ትላላችሁ። ለምንድን ነው ይህ ምንድነው? ራሳችሁን ታሰነጥላላችሁ ማለት ነው። ይሄ ለራሳችሁ አስፈላጊ የሆነ ነገር ነው። ለምንድን ነው ዛሬ ተድሪብ ካደረገ ድፍረት ካለመዳችሁ ወይም ደግሞ ከአፋችሁ ወጥቶ ምናምን ራሳችሁን ካልመራመራችሁ ማለት ነው አይገባችሁ ማለት ነው። እንደነገርኳችሁ ባለፈው ሳምንት ማለት ነው እንዴት እንደመንቀጣቀጥ ልምድ የሌለው ሰው ማለት ነው መጀመሪያ መጥቶ ነገር ሲጀምር ማለት ነው ለማስተማርም አይችለት፣ እንደዛም ደግሞ ቁርአንን ሲቀራ ሲንቀጠቀጣል አንድ ሰው። ስለዚህ ልምድ መሆን አለበት ወደፊት ራሱ ሰው ለማስቀራት ወይም ደግሞ ቤተሰብ ውስጥ ራሱ ምንድነው ልጅን፣ ወንድምን፣ እህትን፣ አባት የፈለገ ማንም ሰው መጠቀም የሚፈልግ ማለት ነው። ይሄንን ዛሬ ምንድነው በትምህርት ደረጃ ላይ ልምድ ካላደረገ ማለት ነው ጭራሽ እዚህ ያለመደውን እዛ ሄዶ አይለምድም ማለት ነው። መሻይኽ ጋር ሲቀራ ማለት ነው፣ እኛ ሼኾች ጋር ስንቀራ ማለት ነው፣ ይሄን ነገር ልምድ ባይኖረን ደፍረን ምንድነው እንደዚህ ይሆናል እንደዚህ ይሆናል ብለን ባናገር ማለት ነው እዚህ መጥቶ ምንድነው እንደዚህ ደፍረን አናወራ ማለት ነው። ለምንድነው መሻይኾች ጋር የለመድነው ነው ማለት ነው። አሁን እናስተላልፈው ለምን chance ሰጥቶን ማለት ነው ያዳምጡናል ማለት ነው። ከተሳሳትን ያርሙልናል፣ ጥሩ ካነገ ደግሞ ጥሩ ነው ብሎ ይደግፉናል ማለት ነው። ስለዚህ ያ ማዕሉማታችን የወሰነው information የተማርኩት ማለት ነው እውነት ለመሆኑና ማለሆኑን ምንድነው አስተማሪው ላይ አቅርቤ ነው በፈተናም ይሁን በንግግርም ይሁን ማለት ነው። ከዛ በኋላ እኔ እጠይቃለሁ፣ ይሄ ነው ይሄ ስትል لا ይሄማ ስህተት ነው፣ ይሄ የተረዳሽው ልክ አይደለም፣ ይሄ የተረዳሁ ልክ አይደለም፣ መሆን ያለበት እንደዚህ ነው እላለሁ ማለት ነው። ከዛ በኋላ ራሱን ያውቃል ነው ልክ ነው ካልኩኝ ጥሩ፣ ልክ አይደለም ደግሞ ይታረማ። ከዛ በኋላ ያውቃል ከዚህ ቀን ጀምሮ ስህተቱን ማለት ነው። አልሙሂም ተዘጋጁ ማለት ነው። ኩኑ ዐለ እስትዕዳድን ኢንሻአላህ። የሚመጣው ሳምንት ገና አላለቀም። አልባቡ አልአወል፣ አልባቡ ثاني፣ አልባቡ ثالث ገና ዝርዝሩ አለ። መውዙኑ ነሰረ ይንስሩ የሚለው ገና ይተነተናል። አልባቡ ثاني መውዙኑ። አሁን ግን ዛሬ መለየት ነው። ማዲውና ሙዳሪዑን ከለየን ሌሎቹ ቀላል ነው። እናንተ አብዛኛ ምንድን ነው የሚያስፈልጋችሁ ማለት ነው ውጭ ሀገር ያላችሁ ሰዎች ማለት ነው አረበኛ ስለማትናገሩና አብዛኛ ጊዜ ስለማይሆኑ ማለት ነው። ለዚህ ነው እንጂ አሁን ይሄ ፊዕል ማዲ ፊዕል ሙዳሪ የሚጠፋባችሁ እንጂ እዚህ ሀገር የምትሆኑ ማለት ነው ሐታ አረበኛ ባይሆኑ ማለት ነው አቀል ሸይ ذهب خرج مشى ምናምን ታውቃላችሁ አቀል ሸይ ማለት ነው። ይሄን ካወቃችሁ ማለት ነው ማዲና ሙዳሪዕ ካወቃችሁ ማለት ነው ከነዚህ ማለት ነው ስድስቱ ክፍሎች አንዱ ጋር ተመጣጥኖታላችሁ። ለምሳሌ خرج ከምን ጋር ነው የሚሄደው? ضራ مثلا جلس ከምን ነው የሚሄደው? ለምሳሌ خرج ከማን ባብ ነው የሚሄደው? ከሶስቱ ባብ ማለት ነው። ከ باب الأول፣ باب الثاني፣ باب الثالث ከማን ጋር ነው የሚሄደው? جلس ስ جلس ከምን ጋር ነው የሚሄደው? جلس የሚጨምር የለም እንደ ጀማዓ የሚጨምር የለም። የሚገርመው فعل يفعل فعل يفعل فعل يفعل ብያለሁ። جلس فعل يجلس يفعل يجلس يفعل جلس جلس فعل። ይኸው እንደዚህ አድርጋችሁ የምትመዝኑት ቃል ስታመጡ። خرج ኬት ባብ ነው ስላችሁ خرج خራ ኸ ፋ ራ ዓ ጃ ላ خرج فعل خرج فعل። ልዩነት አለው እንዴ ያ ጀማዓ? ሐረካቱ ላይ ልዩነት አለው? فعل እና خرج ልዩነት አለው? خرج فعل ሚዛኑ ላይ ያዩት ማለት ነው። يخرج يفعل يخرج يفعل يخرج يفعل ልዩነት አለው? هل هناك من اختلاف؟ هل هناك من خلاف؟ جلس فعل يجلس يفعل. مرحبا. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه ومن اقتفى أثره واتبع هديه إلى يوم الدين. ያለፈው ባብ ኢንሻአላህ እንጨርሳለን። الباب الرابع ባቡ እጅለወዘን ጨረስን ማለት ነው። ባቡ ثالث ጨርሰና ማለት ነው። አንድ ባብ ብቻ ነው የቀረነው ማለት ነው። ምን አለ ሙአልፉ? قال الباب الرابع አራተኛ ክፍል ማለት ነው። ሶስት ፊደል ከተጨመረበት ማለት ነው። مما زيد فيه ثلاثة أحرف ሶስት ፊደል ከተጨመሩበት ማለት ነው። إفعال يفعل إفعالا إفعالا إفعال አለ إفعال። እዚህ ላይ ምንድን ነው ጀማዓ የተጨመረው ምንድን ነው? ምንድን ነው የተጨመረው ጀማዓ? ሀምዛ አሊፍ እና ላም 1 2 3። እሺ ሀምዛ የት ነው የተጨመረው? ሀምዛ የት ነው የተጨመረው? ሀምዛ የት ነው የተጨመረው? መጀመሪያ አሊፍስ ከዐይን በኋላ። ስለዚህ بين العين واللام ይባላል። بين عين الكلمة ولام الكلمة። طيب ላምስ የት ነው የተጨመረው?
ላምስ መጨረሻ ላይ። ስለዚህ ስንት ፊደል ነው የተጨመረው? ሶስት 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 ላይ ሶስት ሲጨመር ስንት ይሆናል? ስድስት የሆነ ማለት ነው። ሱዳሲ የሆነ ማለት ነው። احمر احمر أصله حمر ነበረ። موزونه አለ። موزون ማለት ወዝኑ إفعال ላይ ሲሆን ደግሞ إفعال ላይ የሚመዘንበት ቃል ከአረበኛ ቋንቋ ከተፈለገ إفعال احمر يحمر يفعل احمرارا إفعالا وعلامته አለ ምልክቱ የዚህ ባብ ማለት أن يكون ماضيه على ستة أحرف ማዲው በስድስት ፊደል ነው የሚሆነው አለ። بزيادة الهمزة في أوله والألف بين العين واللام حرف آخر من جنس لام فعله في آخره። ሀምዛ መጀመሪያ ላይ ተጨመረ፣ አሊፍ ደግሞ ኢፍዓ ኢፍዓ እቺ ሀምዛ አሊፏ ማለት ነው። بين العين واللام ተጨመረ እና የተጨመረው ሁለተኛ ላም ነው እንጂ አንደኛ አይደለም ማለት ነው። بدليل قوله في آخره ማለት ነው። بزيادة الهمزة في أوله والألف بين العين واللام وحرف آخر አለ من جنس لام فعله من نفس الفعل ማለት ነው። ተመሳሳይ ከ لام الكلمة ጋር ማለት ነው። ያው لام الكلمة ተጨመረ ማለት ነው። في آخره። እሺ وبناؤه አለ። بناؤه ማለት ይህ ባብ የተገነባው لمبالغة اللازم አለ። ላዚም የነበረው ሙባለጋ ሊያጋንን ፈልጎ ነው። حمر زيد ሲባል ማለት ነው احمر አለ። ከዚህም በፊት ብዙ ወስደናል። احمر زيد ወስደናል። ከዛ ደግሞ ምን ወሰን? احمر ይሄ ምን ላይ ነው? ምን ላይ ነበር احمر? ጀማ مزيد بحرفين مزيد بحرفين ነው የወሰነው ማለት ነው። الباب الثالث ما شاء الله። احمر يحمر احمرارا እና ምን ይሆናል ማለት ነው? احمر ወዝኑ ምን ይሆናል? افعل يحمر يفعل احمرارا إفعلالا إفعلالا ነው። إفعلالا እና باب الإفعلال ይባላል። ይሄ ምን ይባላል? ባቡ ምን ይባላል? ይሄ باب الإفعلال ይባላል። በመስደሩ የሚጠራው ይሄ ባቡ አሁን مما زيد فيه حرفين በመስደሩ ሲመጣ باب الإفعلال ይባላል። باب الإفعلال باب الإفعلال ከተባላችሁ افعل احمر يحمر احمرارا እና ከዛ ጋር ለያያ ማለት ነው። طيب حمر ከሆነስ حمر يحمر እና ይሄ ምን ባብ ይሄ الباب الثالث مما زيد في حرفين ምን ይባላል? ባቡ ምን ይባላል? ባቡ ምን ይባላል? إفعلال إفعلال صحيح إفعلال ይባላል ማለት ነው። እሺ መስደሩ ነው ማለት ነው إفعلال። طيب እና የሚመጣው ይሄ ባብ አሁን ያለንበት ማለት ነው። احمر ከ احمر ይበልጣል ማለት ነው። احمر ያው ሙባለጋ ነው። ይሄ ግን ደግሞ ምንድነው? ሙባለጋ የባሰ ጨመረበት። ይኸው አሁን ምን ይላል? وبناؤه لمبالغة اللازم አለ። لكن አለ ይህችን በጣም ትኩረት አድርጋችሁ ይሁት። لكن هذا الباب አለ። የቱ ባብ ነው? የቱ ባብ? لكن هذا الباب አለ። የቱ ባብ ነው? የቱ ክፍል? አሁን ያለንበት ማለት ነው። إفعال አሁን باب الرابع ያለንበት ማለት ነው። አሁን ያለንበት لكن هذا الباب አለ أبلغ ይበልጣል አለ من باب الإفعلال አለ። የት ነው باب الإفعلال? باب الثالث። አያችሁ ማሻአላህ ይሄ ነው ማለት ነው። مزيد حرفين ላይ ማሻአላህ ይሄ ነው የተረዳችሁት ማለት ነው። ይሄ ጥሩ አረዳድ ነው። ለምንድን ነው እኔ ትኩረት በጣም አድርጋ باب الإفعلال ይባላል ካልኳችሁ ይሄ ነገር በኋላ باب الإفعلال ምንድን ነው እንዳትሉ ነው አስቀድሜ ይሄ ነው ያልኩት ማለት ነው። ይሄ ምን باب الإفعلال ይባላል? ለምን በኋላ እዚህ ላይ ሲመጣ የት ነው ብላችሁ ወደ ኋላ እንዳትመለሱ ነው። لكن هذا الباب أبلغ من باب الإفعلال احمر يحمر احمرارا افعل يفعل إفعلالا። እዚህ ላይስ افعل يفعل إفعال ነው። እዚህ ላይ ደግሞ إفعلال ነው። إفعالና إفعلال አንድ አይደለም። فباب الإفعال أبلغ من باب الإفعلال። باب الإفعال إفعال أبلغ من باب الإفعلال።
واضح ነው ጀማዓ? واضح ነው واضح አይደለም? واضح። باب الإفعال አሁን ያለንበት ማለት ነው። إفعال يفعل إفعالا إفعل يفعل إفعلالا። ስለዚህ ልዩነት አለው። إفعال ይሄ አሁን ያለንበት ነው። إفعلال الباب الثالث ነው። إذن بينهما ይሄ ነው ማለት ነው። واضح يا جماعة؟ لكن هذا الباب أبلغ من باب الإفعلال لأنه ولا እንዴት ነው أبلغ ሊሆን የቻለው? لماذا كان باب الإفعال أبلغ من باب الإفعلال من ሆነ? لأنه አለ أي السبب في ذلك አለ ምክንያቱ አለ يقال حمر زيد አለ حمر زيد يا جماعة لأنه يقال حمر زيد አለ። አሁን ከባድ ቦታ ስላለ ማለት ነው ትኩረት ያስፈልጋል። ያው 2 ደቂቃ ነው። ከ2 ደቂቃ በኋላ ማሻአላህ እንደፈለጋችሁ መጻፍ ትችላላችሁ። حمر زيد إن كان إذا كان له حمرة في الجملة አለ إذا كان له حمرة في الجملة إذا كان له حمر زيد ምንለው ማለት ነው። ثلاثي ሆኖ ከመጣ ማለት ነው። حمر زيد ይሄ لازم ነው متعدي ነው ጀማዓ? لازم ነው متعدي ነው? حمر زيد لازم ነው متعدي ነው? لازم። ለምን لازم ሆነ? لازم ለምን ሆነ? لازم ለምን ሆነ? በራሱ ተብቃቃ፣ በራሱ ተብቃቃ አለች እሙ ሲሪን። ይሄ በተብቃቃ ሳይሆን ዝርዝር ያስፈልጋል። አንቺ ልክ ነሽ። لازم በራሱ የተብቃቃ ነው። ولكن ምን ማለት ነው የተብቃቃ ማለት? ما معنى هذا الكلام? مفعول به አያስፈልገውም። نعم። እና ምንድነው ታዲያ የሚያስፈልገው? ምን መሆን አለበት? والشيء بالشيء يذكر አለ። فعل ና فاعل ብቻ ነው። فعل ና فاعل ብቻ ነው የሚያስፈልገው እንጂ مفعول አያስፈልገውም። ለምን? ፊዕሉ በ فاعل በድርጊት ብቻ ተብቃቃ፣ مفعول የለውም ማለት ነው። فهو اكتفى بفاعله። حمر زيد ይሄ ثلاثي ነው። حمر زيد፣ حمر زيد የሚባለው መቼ ነው? إذا كان له حمرة ቀይ ከሆነ في الجملة። في الجملة ምን ማለት ነው? ያለፈው ሳምንት ምን ብለናል? في الجملة ምን ማለት ነው? في الجملة ምን ማለት ነው ጀማዓ? في الجملة እና بالجملة ልዩነቱን ተናግሬ ነበር እንዴ ጀማዓ? ስለዚህ في الجملة ከተባለ በጥቂት ከሆነ ማለት ነው። بالجملة ከተባለ ደግሞ ብዙ ነው ማለት ነው። في الجملة ማለት በጥቂት ማለት ነው። إذا كان له حمرة በ قليل ማለት ነው። في الجملة في ከተባለ ማለት ነው። በባ ከመጣ ብዙ ያሳያል ማለት ነው። ባና ፋ ልዩነቱ ነው። ግን ይሄ አሁን ባለንበት ነው እንጂ جملة ማለት ሲጀመር ምን ማለት ነው? جملة ከተባለ ጥንቱ ማለት ነው። በአስሉ جملة ማለት ምን ማለት ነው? እስኪ ነጋዴ የለም እንደዚህ ውስጥ ነጋዴ የለም? ነጋዴ በ جملة ምንድን ነው جملة ማለት? ቸርቻሮ ምንድን ነው? በብዛት ሌላስ ማለት ነው። ይሄ እያከፋፈለ የሚሸጥ ምን ይባላል? እያከፋፈለ የሚሸጥ አዎ፣ እናንተ አዎ፣ ሁሉም አንድ ላይ ይባላል። ስለዚህ ማለት ነው ይሄን ካላወቃችሁ ምን ዋጋ አለው? ነጋዴ ካልሆናችሁ ፋይዳ የለውም። طيب ولا تنس نصيبك من الدنيا ብለዋል ቁርአኑ ማለት ነው። ነሲብህን እድልህን አትርሳ ከዱንያ ላይም አለ። ዒባዳ ዋና ዱንያ ላይ አስፈላጊ ዒባዳ ተውሂድም ዓቂዳም ቢሆንም አላህ ሱብሓነሁ መገዛት ቢሆንም ማለት ነው። ولكن مع ذلك እድልህን ዱንያ ላይ እንደው ከተፈለህ ነገር ሐላል ከሆኑ ነገሮች እንዳትረሳ ፈልግ ማለት ነው። ስለዚህ ዱንያ መፈለግ ችግር የለውም ማለት ነው። ቤትን ለማስተዳደር፣ የሰው እጅን ላለማየት፣ ራስን ለመቻል ታግሎ ምንድነው ልጆቹን፣ ሚስቱን፣ ቤቱን ለማስተዳደር ለማኖር ግዴታ الرجال قوامون على النساء ስለተባለ ማለት ነው አስፈላጊ ነው ማለት ነው። ولا تنس
نصيبك من الدنيا وأحسن كما أحسن الله إليك። نعم طيب إذا كان له حمرة في الجملة። ስለዚህ እዚህ ላይ የፈለገው ግን ጁምላ ይሄ የቢዝነስ እንዳይመስላችሁ ወይም ደግሞ የንግድ እንዳይመስላችሁ እዚህ ላይ የተፈለገው إذا كان له حمرة في القلة በጥቂት ምንድነው ቀይ ከሆነ ነው حمر زيد የሚባለው። ويقال احمر زيد احمر باب الثالث ላይ مما زيد فيه حرفين على ثلاث مجرد ላይ ወሰነው إذا كان له حمرة مبالغة ትንሽ ተጋኗል በጣም ምንድነው። ويقال احمر زيد የሚባለው إذا كان له حمرة زيادة مبالغة የበፊቱ እዛ ላይ ሙባለጋ የነበረው አሁን ደግሞ እጥፍ እጥፍ ሆነ። ልክ ለምሳሌ اعشوشب በጣም በጣም ቀላ ማለት ነው። ምንድነው? በጣም ብቻ አይደለም እኮ በጣም ነው እንጂ አያችሁ፣ በጣም ቀላ ሳይሆን በጣም በጣም double ሆነ ማለት ነው። ገባችሁ ጀማዓ? حمر ምንም አይልም፣ ቀይ ነው፣ ምንም አይደለም። احمر زيد በጣም ቀልተዋል። احمر زيد ኧረ አለቂት አለፈ፣ በቃ ድንበር አለፈ። በጣም በጣም ምንድነው የባሰ መጣ ማለት ነው ጉዳዩ። እና ይሄ ምን ይባላል ማለት ነው? ይሄ ማለት ነው مبالغة المبالغة ይባላል ማለት ነው። እና ሙባለጋ ላይ ማለት ነው ጭማሪ እንደገና ማለት ነው። احمر احمر ለምንድን ነው احمر ብቻ ሙባለጋ አይበቃም እንዴ? احمر ምን አስፈለገ ከተባለ አይደለም፣ زيادة المبنى تدل على زيادة المعنى ይላሉ ዑለማዎች። ለምሳሌ ራህማንና ረሂም የተለያዩበት ምክንያት ምንድነው? ራህማን አምስት ፊደል ነው፣ ረሂም አራት ፊደል ነው። ስለዚህ ማለት ነው ፊደሉ የበዛ ማዕና ይኖራል። ስለዚህ ራህማን ማለት رحمن الدنيا والآخرة ነው። ረሂም ማለት የአኺራ ብቻ ነው። ራህማን ማለት الرحمة الواسعة፣ الرحمة الواسعة ለሁሉም ካፊርም ይገባበታል፣ ሙስሊም ይገባበታል፣ ሐይዋንም ይገባበታል። ረሂም ግን በሙእሚን እንጂ አይሆንም። ስለዚህ ማለት ነው አንድ ፊደል አረብኛ ላይ ከተጨመረ ቃሉ አንድ ሆኖ አንድ ፊደል ከተጨመረበት ሌላ ማዕና እየሰጠ ይመጣል ማለት ነው። አንድ ፊደል ቢጨመርበት ማለት ነው። አሁን احمر ማለት ያው ማጋነን ነው። ግን احمر አንድ ፊደል ብቻ አሊፏ ስለተጨመረችበትና ላም መጨረሻ ላይ ተጨመረበት ማለት ነው። ሁሉ ነገር ማለት ነው አጋነነው ማለት ነው። ዋضح ነው። እና ደርሳችን ይህ መስል ነበረ። አላህ Subhanahu Wa Ta'ala በሰማነው የምንጠቀም አላህ አድርገን። أسأل الله تبارك وتعالى يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه ولي ذلك والقادر عليه. وهذا وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم علمنا ما ينفعنا وزدنا علما. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما برحمتك يا أرحم الراحمين. اللهم يا سامع الصوت ويا صادق الفوت ويا كاسر العظام لحما بعد الموت صل على محمد ما ذكره الذاكرون أبرار، وصل عليه وعلى آله الأطهار وصحبه الأخيار المهاجرين منه أنصار. اللهم نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر، ونسألك اللهم الفوز بالجنة والنجاة من النار يا عزيز يا غفار. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم يا أكرم الأكرمين، يا أجود الأجودين، يا مجيب دعوة المضطرين، يا باسط اليدين بالعطايا، اغفر لنا ذنوبنا أجمعين برحمتك يا أرحم الراحمين. اللهم لا تفرق جمعنا هذا إلا بذنب مغفور وسعي مشكور وعمل صالح متقبل مبرور وتجارة لن تبور يا عزيز يا غفور. اللهم من أرادنا وأراد المسلمين بسوء فاشغله بنفسه واجعل كيده في نحره واجعل تدبيره تدميرا له. اللهم احرسنا بعينك الذي لا تنام، اللهم احرسنا بعينك الذي لا تنام وملكك الذي لا يضام، إنك أنت الملك العلام برحمتك يا أرحم الراحمين. اللهم اغفر لجميع موتى المسلمين الذين شهدوا لك بالوحدانية ولنبيك بالرسالة وماتوا على ذلك. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم اللهم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الذنوب والخطايا كما ينقى الثوب الأبيض من الدنس، وجازهم بالإحسان إحسانا وبسيئات عفوا وغفرانا. اللهم ارحمنا إذا صرنا إلى ما صاروا إليه تحت الجنادل والتراب وحدنا برحمتك يا عزيز يا غفار، إنك على كل شيء قدير وبالإجابة جدير. قد قلت ما قلت، إن كان صوابا فمنة المنان، وإن أخطأت فمن نفسي والهوى والنفس والشيطان. وأسأل الله لي ولكم العفو والغفران، وهو حسبي وعليه التكلان، ولا حول ولا قوة إلا بالله. سبحانك اللهم وتحيتهم فيها سلام، وآخر دعواهم أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته. بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه.
ومن اقتفى أثره واتبع هديه إلى يوم الدين. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. من يطع الله ورسوله فقد رشد، ومن يعص الله ورسوله فلا يضر إلا نفسه ولا يضر الله تبارك وتعالى شيئا. أرسله بين يدي الساعة بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا. بلغ الرسالة وأدى الأمانة ونصح للأمة، وكشف الله به الغمة، وجاهد في الله حق جهاده حتى أتاه الله اليقين، وتركنا صلى الله عليه وعلى آله وسلم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك. اللهم صل وسلم وبارك على محمد وعلى آل محمد. السلام عليكم ورحمة الله تعالى وبركاته.